ድርጅታችን ነጅሚያ ሀቢብና ጓደኞቹ የሚል የሽርክና ማህበር ነው። ወደ ስራ የገባ ነው ያው በስራ አጥነት ተመዝግበን ከዛ በኋላ ዋልቆ የሚባል አለ ከኦሮሚያ ብድርና ቁጠባ ተቋም፣ ከነሱ እዛ ለ6 ወር ቁጠባ ቆጠብንና ከዛ በኋላ እንድንደራጅ የእውቅና ወረቀት ተሰጠን። ከዛ ተደራጀን። በቃ ወደዚህ ስራ ገባን። የተደራጀ ነው 2010 ነው፣ ግን ውጤታማ ሆነን ስራ የገባ ነው 2012 ነው። በመብራት ምክንያት መብራት ምናምን መሰረተ ልማቶች ምንም አልተሟላልንም ነበረ። ቦታ ብቻ ነው የተሰጠን። ከቦታ ከተሰጠን በኋላ ሁሉ ግንባታ እኛ ነን እንትን ያልነው፣ መስሪያ ቦታውንም የገነባ ነው፣ መብራትም ያስገባ ነው እኛ ነን። እና ያው ስራችን ከመብራት ጋር ተያይዞ ስለሆነ ብዙ ዋጋ ከፍለን ነው መብራት መጋዘኖቹን እንትን ብለን ከዛ በኋላ 2012 ላይ መብራት ገባልን። እንደዛ እያለ ነው ወደ ስራ የገባ ነው። ሰራተኞች ወደ አሻጊ የሚባል አለ፣ ቋሚ ቋሚ ናቸው፣ ግን ስራ ሲኖር ነው የሚጠሩት። እንደ ጊዜያዊ ነው፣ በሰሩበት ልክ ነው የሚሰጣቸው። ወደ ሰባት ሰራተኞች አሉ። ሰባት ስምንት አካባቢ እንደ ወቅቱ ነው። ክረምት ሲሆን ትንሽ ስራውም ስለሚቀዘቅዝ እናሰናብታቸውና ከዛ ደግሞ ስንፈልጋቸው ነው እንትን ነው። ወደ ስምንት ሰራተኞች አሉ። ቋሚ ደግሞ ቋት የሚይዙ ወፍጮ የሚሰሩ ሁለት ሰራተኞች አሉ። እንደዚሁም ደግሞ የምትቆጣጠር ደግሞ አንድ ሰራተኛ አለች። ወደ ሶስት ሰራተኛ ማለት ነው። እነሱ ወደ 11 12 ሰራተኞች አሉ። ድርጅቱ የሚያመርተው የባልትና ውጤቶች ነው። የባልትና ውጤቶች ብዙ ነገር አለ በውስጡ፣ ግን አሁን እኛ የምናመርተው በርበሬ፣ ሽሮ፣ አጃ፣ በሶ፣ ሚጥሚጣ፣ የወጥ ቅመም፣ ቅመማ ቅመም፣ ሁሉንም የሻይ ቅመም፣ የወጥ ቅመም፣ ኮሮሪማ፣ እንደገና ደግሞ ጎመን ዘር፣ እርድ፣ እነዚህ እነዚህን እንትን እንላለን እንደ ሁኔታው ማለት ነው። ግን በውስጡ ብዙ ነገር አለ። አሁን ምግብ እንጀራ ባልትና ነው፣ ዳቦ ምናምን እነዛ እነዛን አስበናል ለወደፊት። ያው የካፒታል እጥረት ገጥሞን እንጂ የባልትና የተባሉ ነገሮችን ሁሉ ሙሉ እንትን ልንል አስበናል። ግን አሁን በዋናነት እነዚህ ላይ ነው፣ በቃ እነዚህ ምርቶች ላይ በዋናነት ነው በደንብ አድርገን እየሰራን ነው፣ እያስተዋወቅን ነው፣ እየለመደም ነው። አሁን ምንም አይልም እነዚህ ምርቶች ላይ። ግብአቱን የምናገኘው ከአርሶ አደሮች ነው ቀጥታ ከአላባና ከአዲስ አበባ የሀረር ግብአት አለ፣ የጎጃም አለ። ከነሱ እንዳለ ይመጣና አዲስ አበባ፣ ሀረር፣ ጎጃም፣ ጎንደር ተብሎ ይመረጥና ከዛ ይጫንልናል። ከአላባም ይጫንላል። ከሁለቱ ነው እንትን የምንለው። የአመራረት ሁኔታ በቀደማውን እንደነገርኩክ ከምግብ ከመድኃኒትና ከጤና ቁጥጥር ሰርተፊኬት አለን፣ certified ነን። እሱን ይሄን ብዙ ነገር መጋዘኖቹን ከፊት ለፊት የምታያቸው የብሎኬት የተገነባው መጋዘን ይሄኛው ሁሉ በቆርቆሮ ነበረ። በእነሱ እንትን መስፈርት መሰረት ነው እያመረትን ያለ ነው። መጋዘን ራሱ መጀመሪያ የእንጨት ቤት ነበረ። ከዛ አፍርሰን ነው እንደገና ብዙ እንትናችንን ካፒታላችንን በዛ በዛ ነው የጨረስነው። እንደውም እኛ መጋዘኖቹ ራሱ በእነሱ መስፈርት መሰረት በብሎኬት አድርጎ ብዙ ብዙ ነገሮችን comment እያደረጉን በዛ ነው እያመረትን ያለ ነው። የአመራረት ሁኔታው ያው በጥሩ ሁኔታ ነው እያመረትን ያለ ነው። ሁሉም ነገር ከእጅ ንክኪ ነጻ አድርገን ነው የምናመርተው እና ማንም ሰው በእግሩ ወደሚመረትበት ክፍል አይገባም። በዛ ሁኔታ ነው የምናመርተው። መተውም አይተውን ሁሉ ነገር አለ፣ ሻወር አለ፣ ሽንት ቤት አለ፣ መልበሻ ክፍል አለ፣ ውሃ ጉድጓድ አስቆፍረን ነው ራሳችን። በዚህ ሁኔታ ነው እንትን የምንለው። ሁሉም ነገር በእንትን ነው መስፈርቱን በሚያሟላ መልኩ ነው እያመረትን ያለ ነው። መተው ገምግመው ነው ወረቀቱንም የተሰጠን። የእኛ ምርት ከዚህ ከዘርፉ ማለት ነው፣ በዘርፉ ከምግብና መድኃኒት ቁጥጥር certified ያልሆነ ማምረት አይቻልም። እሱን አለን፣ በሱ ለየት ይላል። አላቸው ያላቸው ድርጅቶችም አሉ፣ የሌላቸውም አሉ ዘርፉ ላይ ማለት ነው። ያንን የሌለውም አለ። ግን የኛ አሁን በዛ ለየት ይላል። አስተሻሸጉ ላይ expire date አለው፣ አድራሻ አለው። አሁን ይሄ ምጥን ሽሮ ይላል። ከላይ expire date እና produce date አለው።
Expire date ኡ የተጠበቀ መሆን አለበት። እዚህ ጋር ደግሞ አዘገጃጀቱ እዚህ ጋር ይገልጻል፣ እንዴት እንደሚዘጋጅ፣ ከምን ከምን እንደሚዘጋጅ፣ ውስጥ ላይ ምን ምን እንደሚጨመር እዚህ ላይ ያን ይገልጻል። እያንዳንዱ እቃ ላይ እንደዚህ የሚገልጽ ነገር አለው። ሌላው ትልቁ ነገር አሁን የሚለየው በባልትና ዘርፍ ቅድም እንዳልኩክ ከምግብና ከመድኃኒት ቁጥጥር certified ያልሆነ ማንም ሰው ማምረት አይችልም። ግን ያው አሁን በዘርፉ ትንሽ የሚያስቸግር ነገር አለ። ያንን ወረቀት የማይዙ፣ ያንን certified ያልሆኑ ሰዎች ምርቱ ላይ የሚያመርቱ አሉ፣ እውቅና የሌላቸው። ትንሽ ያ ነገር እንትን ይላል። ትልቁ ለየት የሚለው ያ ነው። በቃ የኛ እንትን ማለት ነው። በዛ certified ሆነን የትም ቦታ ላይ አሁን search አድርገህ ብትገባ የእኛን ድርጅት አሁን in case የተበላሸ ነገር እንኳን ቢያጋጥም፣ አላስፈላጊ ምርት ቢሆን፣ ይሄ ምርት የት ነው፣ ማን ነው፣ የት ነው የሚታወቀው ቢባል ቀጥታ እስከነ ቦታው ያመጣሃል። ኮምፒውተር ላይ ስትገባ ነጅሚያና ሀቢብ የሚል search ይደረጋል። በቃ የቱ ጋር እንዳለ እስከነ ከዚህ ከገራጁ ጀርባ እንደሆነ እያንዳንዱ ነገር እንትን ይልሃል። በዛ ነው የምንገኘው እኛ። በቃ ለየት ያለው ያ ነው ትልቁ ነገር ማለት ነው። ሌላው አሁን በርበሬ ላይም ስትመጣ ልክ እንደዛው እንደዚሁ እንትን አለው፣ አድራሻ አለው፣ expire date አለው፣ እንዴት እንደሚመረት እዚህ ጋር የአመራረት ሁኔታ አለ። በጣም በጥሩ ሁኔታ ነው ራሳችን የምንመገበውን ነው እኛ የምናመርተው። በጥሩ ሁኔታ ነው እንትን ብሎ አሁን ባለንበት እንትን ትንሽ የዋጋ ነገር እንጂ እያስቸገረን ያለው ሰው ወዶት ነው እንትን የሚለው፣ ወዶት ደስተኛ ሆኖ ነው የሚጠቀመው። ትንሽ ዋጋ ጨመር ስናደርግ እኛ ሌላ ከኛ ደግሞ እንዳልኩ እውቅና የሌላቸው ድርጅቶች፣ አሁን እውቅና የሌላቸው የባልትና ውጤቶች በረከሰ ዋጋ ያቀርቡላቸዋል። እና ብዙ አሁን comment ዋጋ እቃችሁ በጣም ጥሩ ነው፣ እቃችሁ እንወደዋለን፣ ግን ዋጋ ከሌላው ጋር እኩል አይመጣልንም። በቃ ሌላው ረከስ አድርጎ ይሰጠናል። ያንን በቃ እያስረዳን እኛ እንደዚህ ስለሆን ነው፣ ምንም ነገር ቢፈጠር ታገኙናላችሁ እኛን እያልን በዛ መሰረት ነው እንትን የምንለው። እንደዚህ ነው። አሁን ለምሳሌ ይሄም አጃ ነው። እያንዳንዱ እንትን ላይ እንትን አለው፣ expire date አለው፣ የሚመረትበት አለ፣ አድራሻ አለ፣ ሁሉ ነገሩን የሚገልጽ ነው። የአመራረት ሁኔታ አለ፣ አዘገጃጀቱ ማለት ነው። በዚህ ሁኔታ ነው እንትን የሚለው። እንደ ቤት ተደርጎ ተቆልቶ ሁሉ ነገር ተመጥኖ ነው ይሄ እያንዳንዱ ነገር። ለምሳሌ አጃ ስናዘጋጅ ልክ እንደ ቤት ማለት ነው። ሲቆላ አሁን በዛኛው ሳምንት ብትመጡ ታዩ ነበረ። ሁሉ ነገር አለው። ቀይ ጤፍ አለው፣ ለውዝ አለው። ሁሉን ነገር ጨምረን ነው የምናስፈጨው በዚህ ሁኔታ ማለት ነው። ልክ በቃ እንደ ቤት ለልጆች እንደምናዘጋጀው። ትንሽ ያው ዋጋ ላይ እንትን ያስከፍለናል። ሰው እሺ ብሎ አይወስድም። አሁን እኛ የምንሸጥበት ዋጋና የምናመርትበት ዋጋ እኩል አይደለም። በጥሩ ሁኔታ እያመረትን ሰው ደግሞ ሌላውን እንትን አድርጎ ሲያመጣለት በቃ ከዛ ጋር ትንሽ እንትን ይላል። ግን ያው ሲለምዱት ሲያውቁት ይወስዳሉ እያልን ዋጋ እየከፈልን በትርፍ አይደለም እንትን ብለን እየሸጥን ነው። በቃ ሁሉ ነገር አሁን አጃ ስንመጥን ምንም ነገር አይቀርም። በርበሬም ልክ እንደዛው ስናዘጋጅ ነጭ ሽንኩርት፣ ኮሮሪማ አብሮ ይደለዛል። እርጥብ ቅመም ይባላል። ሁሉንም እርጥብ ቅመም ማሽኑ ይፈጫል። እርጥቦቹን እናዘጋጅለትና ከትክተን እንሰጠዋለን። ሁሉም ነገር እሱን ራሱ ማሽኑ በርበሬም ሲፈጭ እርጥብ ነው የሚፈጨው፣ እንደሚደልዝ ማለት ነው። ራሱ ይደልዛል። ወንፊት እንቀያይርለታለን። እንደዛ አድርጎ ነው የሚያዘጋጀው። በቃ እንደ ቤት አድርገን ራሳችን የምንጠቀመው ነው። ሁሉም ባለሙያዎቻችን ከኛ ወስደው ነው የሚጠቀሙት። ቅመማ ቅመሞቻችንም ልክ እንደዚሁ ነው። ትልቁ ነገር ግራም አለው። አሁን ቅመም ላይ አንዳንዶቹ ግራም ሳይለጥፉ ራሱ የሚሸጡ አሉ። ዋጋ ላይ ራሱ አሁን እሱን ትልቅ ልዩነት እንትን ይላል። እኛ ግራሙ በቃ 15 ግራም ከሆነ 15 ግራም ነው። 25 ግራም ከሆነ 25 ግራም ነው። Exact ግራሙን ገልጸን ነው የምንጽፈው። በዚህ ሁኔታ ነው እንትን የምንለው። ያው የተሻለ ነገር ነው እያመረትን ያለ ነው። ያው እስኪለምድልን ዋጋ ያስከፍላል፣ ግን እየሰራን ነው እንግዲህ በዚህ ሁኔታ ነው እንትን እያለን ጥሩ comment አለን። አሁን በምንሰራው በዋጋ ነው እንጂ ትንሽ እንትን የሚሉን የተሻለ ነገር እየሰራን ነው። የተሻለ ነገርም ከሰዎች እየሰማን ነው። ለሀገር ውስጥ ገበያ ነው እስካሁን ውስን ከተሞች ላይ ለሀገር ውስጥ ገበያ እያመረትን ነው። ኦሮሚያ ላይ ለምሳሌ አሁን እኛ በደንብ እንትን የምንለው ሲዳማ፣ ሙሉ ሲዳማ ላይ፣ ሲዳማ ክልል ላይ እንሰራለን። አሉን ደንበኞች አሉን። የሲዳማ ከተሞች ለኩ፣ በንሳ፣ ቦና ምናምን የሚባሉ ከተሞች አሉ። ድፍን ሲዳማ ላይ ያፌት ካልካቸው ያውቃሉ፣ ምርቶቻችንን ይጠቀማሉ። በደንብ ነው ተደራሽ አለን። ኦሮሚያም እንደዚሁ። ኦሮሚያ ስልህ ለምሳሌ እስከ ሞያሌ ድረስ እቃችን ይሄዳል። ሙሉ ሞያሌ መስመር እንዳለ ተደራሽ አለን። ጥሩ ደንበኞች አሉን። በጥሩ ሁኔታ ወደው ምን ብለው ነው የሚወስዱት። እንደዛለን። እንዲሁም በኔጌሌ ቦረና መስመርም ኔጌሌ ቦረናም እንደዚሁ ቋሚ ደንበኞች አሉ። በዛ መስመር እስከ ቦሬ፣ አዶላ ምናምን የሚባሉ ከተሞች ላይ ያፌትን በጣም በጥሩ ሁኔታ ያውቁታል። በጥሩ ሁኔታ እየሰራ ነው። ያው የኛ አቅም እስከዛ ድረስ ነው እንትን እያለ ያለው። ወደፊት ግን የእኛን ምርት የሚጠቀሙ አፍሪካ ሀገሮች ላይ ብናቀርብ ደስተኛ ነን። አሁን እኛ ኤክስፖርት ብናደርግ በህገወጥ መልኩ ይወጣል። አሁን ባልትና እንትን ካል በህገወጥ መልኩ እንትን ይላሉ። ግን እኛ ህጋዊ ሆነን ይህንን ተመቻችቶልን ለነዛ ሀገራት ብናቀርብ የተሻለ ነው። አቅሙም አለን። ምክንያቱም አቅሙ አለን ስንልህ ከባንክ ጋር ተያይዘን ባንክ ምርት ከ Islamic ከወለድ ነፃ ምርት ያቀርብልናል፣ ጥሬ ዕቃ ገዝቶ ያስገባልናል። እኛ ደግሞ ፈጭተን ያንን የመክፈል የዛን ያህል confidence አለን። የዛን ያህልም እንትን እንላለን። የካፒታል ችግር የለብንም። ያው ጥሬ ብር ባይኖረንም ከባንክ ጋር አያይዘን እንትን እንላለን። እንደዛ ብናደርግ እንትን ግን አሁን ባለንበት በጠቀስኳቸው ከተሞች ላይ በቃ በጥሩ ሁኔታ ማንም ሰው እዛ ሄደህ ብትጠይቅ ያፊትን በጥሩ መልኩ ነው የሚያውቀው፣ በደንብ ነው የሚጠቀመው። በዚህ ሁኔታ ነው እየሰራን ያለ ነው። በአሁኑ ሰዓት የማምረት አቅማችን ለ8 ሰዓት ያህል እናመርታለን። ብዙ ችግሮች አሉብን። አሁን ይህን ስል ድርጅቱ በሙሉ እግሩ ቆሟል ማለት አይደለም። የማሽነሪ እጥረቶች አሉብን። ማሽነሪዎች እንፈልጋለን። የገበያ ችግር የለብንም ማለት እንትን ብለን እቃው ጥሩ ስለሆነ እኛ በእንትን ብናቀርብ ገበያውን እንቆጣጠረዋለን ብለን እናስባለን። ግን አንዳንድ ችግሮች አሁን የጥሬ እቃ ጭማሪ ጋር ተያይዞ ሌላ ጊዜ እናስገባና ሰርተንም እንትን እንላለን፣ የተወሰነ ያለንን እየከፈልን እንደዛ ነበር እንትን ብለው። አሁን ግን በጣም እቃ ጭማሪ ስለሆነ በየቀኑ በቃ ጭማሪ ደንበኛ ራሱ እያጣን ነው። አሁን ዛሬ ፈጭተን ምን ብለን process አድርገን ስንሄድ እንዲሁ ዝም ብለን አይደለም አየር ባየር የሚሸጠው፣ ይገባና ተፈጭቶ ተለቅሞ ታጥቦ ምናምን እንደዚህ እንትን ብሎ ተከክቶ ሲሄድ ዋጋው በቃ በየቀኑ በየቀኑ ለሽያጭ በምንሄድበት ሰዓት እንትን ይላል። የዋጋ ልዩነት 5 ብር 10 ብር ምናምን እንደዚህ እየጨመረ እሱ ትንሽ አስቸግሮናል እንጂ አሁን እስካሁን በምናመርትበት ሰዓት በጥሩ ሁኔታ ነው። ግን በሙሉ እንትኑ ቆሟል ብዬ አላስብም። ብዙ ዘርፉ ሰፊ ነው በጣም። እኛ እንደውም ስራውን ስለምንወደው ከልጅነታችን ጀምሮ ከዚህ ከወፍጮ ቤት ጋር ከበርበሬ ጋር ምናምን ተያይዞ ስለኖርን ስራውን እንወደዋለን። ለዛ ነው በቃ ደፍረን እንጂ በእኛ አቅም የሚሰራ ዘርፍ አይደለም። ሰፊ ዘርፍ ነው። ብዙ እንትን የሚፈልግ ነው። ግን ባለው እንትን ባለችንም እንትናችን እየሰራን ነው። ያው ቢሰራበት ጥሩ ነገር እንትን ይላል። ብዙ ሰዓት ሁለት shift የሚሰሩ ድርጅቶች አሉ እንደኛ አይነት የሚያመርቱ፣ ጠዋትም ማታም ሁለት አይነት ሰራተኞች ያሏቸው፣ የቀን ሰራተኛ ለብቻ የማታ ሰራተኛ ለብቻ ያላቸው አሉ። ልክ እንደዛ ስንሰራ ነው በሙሉ እግሩ ቆሟል የሚባል። አሁን ግማሽ 50% በዚህ ሁኔታ ላይ ነው ያለው። ብዙ ነገሮች የሚሰሩበት ዘርፍ ነው። ገና መንግስት ራሱ አልሰራም በዚህ እንትን ላይ። በቃ ከንጽህና ጋር ተያይዞ ለሰው ልጅ ጠንቅ የሆኑ ነገሮች ይሰራሉ። በጣም ብዙ ነገሮች ማለት ነው። ትልቁ ነገር አሁን ቅድም የምግብና የመድኃኒት ቁጥጥር ወረቀት አለን ካልኩ ውጪ ይፋ ነው የኛ። በቃ ማንም ሰው የራሳችን ድርጅት ነው። ማንም ሰው መጥቶ የአካባቢው ሰው ራሱ ምን እንደምንሰራ ሁሉ ያያል። በቃ በር አንዘጋም። የፈለገ ሰው ገብቶ ምርቱን አይቶ ምን ብሎ ነው የሚሄደው። በይፋ ነው የሚሰራው እንትኑ። በቃ የሚገባው ነገር ራሱ በቃ ሁሉ ነገር ታይቶ ነው። እዚህ ጋር ባለሙያዎች አሉ፣ ጎረቤት እንደኛም የተደራጁ ማህበራትም አሉ፣ ሁሉ ነገር አለ። በቃ የሚሰራው ነገር በግልጽ ነው። በቃ ተጠንቅቀን ነው የምናስገባው። እቃ ራሱ ስናስገባ ማይሆን እቃ ከሆነ ይሄ እቃ አይሆነንም ብለን ነው ተመላሽ እያደረግን እንትን የምንለው። በቃ ሁሉ ነገር በግልጽ ነው የሚሰራው። ምንም ድብቅ የለም እዚህ ቤት ውስጥ፣ የእኛ ድርጅት ውስጥ ማለት ነው። አድራሻ አለን። አድራሻ ካለህ ምን ብትሰራ ማንም ያውቅሃል። በቃ መጥፎ ነገር ስትሰራ ይታወቃል። አሁን ከዚህ ጋር ተያይዞ የሚሰሩት አድራሻ የሌላቸው፣ ቅድም እንደገለጽኩልህ አድራሻ የሌላቸው የተለያዩ ወፍጮ ቤቶች ላይ የሚያስፈጩ፣ የሰው ወፍጮ ቤት ይሄዱና አስፈጭተው ምናምን የሚያቀርቡ እንትኖች አሉ፣ ባልትናዎች አሉ። ይሄ እንደዛ አይደለም። በቃ አድራሻ አለን። በአድራሻችን መጥተው ማንም ሰው መጥቶ አይቶ የቀበሌ ሰዎች ይመጣሉ፣ የኢማጣዎች አደራጆች መጥተው ያዩናል። በየጊዜው ክትትል ያደርጋሉ። ከመዘጋጃ ከብዙ ቦታ በቃ ከኛ ጋር ተያይዞ ቁርኝት ያላቸው ሰዎች እየመጡ እያዩን ነው የምንሰራው እኛ ሁሉን ነገር ማለት ነው። በግልጽ ነው፣ በንጽህና ነው። በቃ የሚገዛው ይመጣል፣ መኪና ከገበያ ይመጣል፣ እዚሁ ይደፋል፣ እዚሁ ይታያል። ሁሉም ሰው ባለበት ነው እና የሆነ ሸፍጥ ነገር የምትሰራው ነገር የለም። ምክንያቱም አብሮክ ያለው ባለሙያም ሁሉን ነገር እያየ ነው እንትን የሚለው እና በዚህ ሁኔታ ነው እኛ የምናመርተው። በዚህ ዘርፍ ላይ በጣም ቁጥጥር ቢደረግ፣ አሁን ለምሳሌ ውሃ 1 ሊትር ውሃ 10 ብር ከሆነ 10 ብር ነው፣ 15 ብር fixed price ነው። እኛ በቃ ዋጋው ባልትና ላይ ግን እንደዛ የለም። ይመጣና አንተ 220 ብር እያልክ እሱ መጥቶ በ70 ብር ሽጦ ይሄዳል፣ በ170 ብር ሽጦ ይሄዳል። እና አንተ በጥሩ ሁኔታ አምርተህ ጥራቱን ሁሉ ነገሩን ጠብቀህ እንትን እያልክ እዛ ጋር መጥቶ ደግሞ እሱ በቃ ይሄ ገበያ ላይ ምንም መቀጠል አልቻልንም፣ እንትን አድርገን ተቋቁመን መሄድ አልቻልንም። በቃ ሰው እቃችንን እየፈለገ ዋጋችሁ በጣም ውድ ነው ይለናል። እና ይሄ ነገር እንትን ቢልልን፣ ይሄ ከምግብና መድኃኒት ቁጥጥር በጣም ቁጥጥር ቢያደርግ፣ በየኬላዎቹ ላይ ቁጥጥር ቢያደርግልን፣ ማተሚያ ቤቶች ራሱ አሁን ይሄ ፕላስቲክ በውድ ነው የምናሳትመው። ይሄን ፕላስቲክ ስናሳትም ማለት ነው። ይሄ ሊታተም ሲካሄድ ሙሉ መረጃ የያዘ ወረቀት ያለው፣ አሁን እንዳልኩ ንግድ ፍቃድ ያለው፣ ስም ስያሜ ያለው፣ አድራሻ ያለው፣ የምግብና የመድኃኒት ቁጥጥር ወረቀት ያለው፣ ይሄንን ቢያደርጉልን አሁን በትንሹ ማንም ሰው እየሄደ ስም እያሳተመ ፍቃድ ሳይኖረው ምን ሳይኖረው መስራት አይችልም። እና ይሄ ችግር ነው፣ ትልቁ ችግር በቃ የሆነብን እኛ ይሄ ነው በቃ።